ከተቋቋመ ወራቶችን ያስቆጠረው የመስኖና ቆላማ አካባቢ ሚኒስቴር ያለፉትን 10 ወራት የስራ አፈጻጸም የሚገመግምና የ2015 በጀት ዓመት ጠቋሚ እቅድን ለክልል ሴክተር ቢሮዎችና ለባለድርሻ አካላት ያስተዋወቀበትን መድረክ በቅርቡ አካሂዷል። በአዲስ አበባ ጌትፋም ሆቴል ለ2 ቀናት በተካሄደው በዚሁ ጉባኤ መክፈቻ ላይ ንግግር ያደረጉት የመስኖና ቆላማ አካባቢ ሚኒስትሯ ኢንጂነር አይሻ መሐመድ የጉባኤውን ዋነኛ ዓላማ በተመለከተ ገልጸዋል።
ሚኒስቴር መስሪያ ቤታችን ከተቋቋመ አንድ 10 ወራት ቢሆነውም በዚህ composition ተገናኝተን አናቅም። ነገር ግን ይሄንን ምናልባት አምና ለመደራጀት በነበረን ስናደርጋቸው የነበርናቸውን ጉዳዮች ትንሽ ብለን ከዚህ በኋላ በሚቀጥለው ዓመት የምንሰራቸው ስራዎች ላይ ደግሞ በደንብ ለመነጋገርና ሁላችንም የየራሳችንን የቤት ስራ ለመውሰድ ከተቆጣጣሪ አካሉ ጀምሮ በዚህ ጉዳይ ላይ ስራ ያለን ሰዎች የየራሳችንን ሚና በአግባቡ ለመወጣት የዛሬውን መድረክ ጠርተናል ማለት ነው። ከዚህ በኋላ እንደዚህ አይነት መድረኮች በተደጋጋሚ መደረግ ይኖርባቸዋል። በተቻለ መጠን ቢያንስ በዓመት ሁለት ጊዜ ከተቻለም ከዛ በላይ በ specific ጉዳዮች ሳይሆን በጠቅላላ ጉዳዮች ላይ የመነጋገር ፕሮግራሞችን ይዘን እንንቀሳቀሳለን። ምናልባትም እቅዱ በሚቀርብበት ጊዜ የክትትልና ድጋፍ አግባቦቻችን በተለይ እቅዱ እንዴት እንደሚሆን ስለምንነጋገር ይሄ የመጀመሪያው የመተዋወቂያ መድረክ ነው ብላችሁ ብትወስዱ ደስ ይለናል። በተቻለ መጠን አምና የነበረን ሁኔታ ላይ ብዙ ጊዜያችንን ማባከን አንፈልግም። ምክንያቱም አነሰም በዛም የሆነው ነገር ሆኖ ያለፈ ስለሆነ ከዛ የምንወስዳቸውን ልምዶችና ከዛ የምንወስዳቸውን ጉዳዮችና ለእቅዳችን እንዴት መነሻ አድርገን እንደተጠቀምንባቸው ነው የምንነጋገረው።
ከመክፈቻ ንግግሩ በመቀጠል የሚኒስቴር መስሪያ ቤቱ ራዕይ፣ ተልዕኮ፣ እሴቶች፣ ስልጣንና ተግባርን በተመለከተ በሚኒስትሯ ኢንጂነር አይሻ ገለጻ ቀርቧል።
የአርብቶ አደር ልማትን የሚመለከቱ የመስኖ ልማትን የቆላማና ለድርቅ ተጋላጭ በሆኑ አካባቢዎች ላይ የሚሰሩ ስራዎችን፣ አርብቶ አደር ልማትን የሚመለከቱ ፖሊሲዎችን፣ ስትራቴጂዎችና ሕጎችን ያመነጫል። እንግዲህ የተጀማመሩ እንደ ፖሊሲ የአርብቶ አደር አካባቢ ፖሊሲ ለምሳሌ አለ። ሌሎችም አስፈላጊ ፖሊሲዎች በሚኖሩበት ጊዜ በተለይ መስኖ ልማትን በተመለከተ ለድርቅ ተጋላጭ በሆኑ አካባቢዎችና በቆላማ አካባቢዎች በሚሰሩ ጉዳዮች ላይ ያሉ ፖሊሲዎችን፣ ህጎችን፣ ስትራቴጂዎችን የማመንጨት ስልጣን አለው። ማመንጨት ብቻም ሳይሆን ለአፈጻጸሙ ከሀገራዊ የልማት አቅጣጫዎች ጋር እያጣጣመ ዝርዝር መርሃ ግብር እያዘጋጀ ልክ አሁን በሚቀጥለው ዓመት ምን እንደምንሰራ እንደምንነጋገረው ሁሉ አሰራሮችን፣ ፕሮግራሞችን፣ ፕሮጀክቶችን እየቀረጸ የመስራት ኃላፊነት አለው። ሌላ በሚመለከተው አካል እንግዲህ እነዛን ፕሮግራሞች፣ ፕሮጀክቶች፣ ፖሊሲዎቹንም ስትራቴጂዎቹንም የማጸደቅ ኃላፊነት አለበት። ሌላኛውና ሁለተኛው የመስኖ ልማትን በተመለከተ የተሰጡ ኃላፊነቶች አሉ። አንደኛው የመስኖ ልማት ስራዎችን ለማስፋፋት የሚያስችሉ የጥናት፣ የዲዛይንና የግንባታ ስራዎችን የማካሄድ የዚህ ሚኒስቴር መስሪያ ቤት ኃላፊነት ነው። ሰው በየደረጃው ያለው አካል በልኩ እነዚህን ስራዎች መስራት ይኖርበታል። ጥናትና ምርምሮች መደረግ አለባቸው። የሀገራችን የመስኖ አለኝታ መታወቅ አለበት። በትክክል documented መሆን አለበት። ከዛ በኋላ prioritize ተደርገው ዲዛይናቸው፣ ግንባታቸው የመስራት ኃላፊነት ተሰጥቶታል ማለት ነው። So ሀገራዊው ምን ይመስላል፣ ከዛ በክልል በወረዳ እያልን level ኡን ጠብቀን ይህንን coordinate የማድረግ ኃላፊነት ተሰጥቶታል።
በቀጣይ የቀረበው የሚኒስቴር መስሪያ ቤቱ የ2014 የበጀት ዓመት እቅድ አፈጻጸም ሪፖርት ሲሆን ሪፖርቱን ያቀረቡት የመስኖና ቆላማ አካባቢ ሚኒስትር ዴኤታው ዶክተር ብርሃኑ ሌንጂሶ ናቸው። ዶክተር ብርሃኑ መስሪያ ቤቱ በተጠናቀቀው የበጀት ዓመት የአደረጃጀት ስራዎችን ጨምሮ ትኩረት የሰጠባቸውን ዋና ዋና ተግባራት ለማሳካት መንቀሳቀሱን ጠቅሰዋል።
እዚህ ስርም መጀመሪያ እንዳልኩት በጣም በርከት ያሉ ስራዎች የተጀማመሩ፣ ያው በብዛት በውሃ መስኖና ኤነርጂ ሚኒስቴር ስር እያለ የተጀመሩ ስራዎች አሉ። ለምሳሌ 23 ጥናታቸው የተጀመሩ ፕሮጀክቶች ነበሩ። በተለያየ ምክንያት ያው እንደምታውቁት በሀገራችን በነበረው ብዙ እንቅፋቶች ቢኖሩ እንቅስቃሴ ለማድረግ ሙከራዎች ተደርገዋል። Performance ኣቸው ያን ያህል አጥጋቢ ባይባልም at least እንዲቀጥሉ፣ እንዳይቋረጡ ለማድረግ ጥረቶች ተደርገዋል። በመሰረተ ልማት ግንባታም እንዲሁ 17 ፕሮጀክቶች ናቸው ያሉን ብያለሁ። ከዚህ ውስጥ 12ቱ run እያደረጉ የነበረበት ሁኔታ ነው ያለው። ብዙዎቻችሁ በሁለቱም በጥናትም ላይ በግንባታም ላይ ባለድርሻ አካላት የሆናችሁ ስለሆነ እዚህ የማሳየውን ቁጥር የምታውቁ ናችሁ። ያው የመጡትም አብሮ calculate በተደረጉ መንገድ ነው። ሀገራዊ የሆኑ ምክንያቶች በኋላ ላይ እናነሳቸዋለን። ዋና ዋና ተብሎ የመጡት እነሱንም ምናልባት በጋራ prioritize አድርገን በዘላቂነት ለመፍታትም የምንሰራበት ሁኔታ ይኖራል። SDG ፕሮጀክቶችም ላይ ተመልሶ ይመጣሉ ተመሳሳይ reasons። ግን generally የግንባታም ሆነ የጥናት performance is not something really we should accept፣ ተቀብለን በቃ ይሄ this is what we can do ብለን የምንቀጥል አይደለም። It is very very slow። So በዚህ አንድ ቀን ተኩል በሚኖረን ጊዜ ውስጥ እንዴት አድርገን ነው የእነዚህን ፕሮጀክቶች performance መጨመር የምንችለው፣ at least next year ከዚህ በተሻለ ሁኔታ እንዴት perform እናረጋለን የሚለውን ነገር አብረን discuss እንድናረግ ነው ማለት ነው እነዚህን የምናቀርበው እንጂ reports are ከ consultant ኦቹም ከኮንትራክተሮቹም ዘንዳ የመጡ ናቸው።
ተቋሙ ተግባራቱን በሚያከናውንበት ጊዜ ከገጠሙት ተግዳሮቶች መካከል ከህብረተሰቡ ከሚጠየቁ የካሳ ጉዳዮች ጋር የተያያዙት ችግሮች ዋነኛ መሆናቸውን ሚኒስትር ዴኤታው ዶክተር ብርሃኑ አንስተዋል።
የአካባቢ እና ማህበረሰብ ልማት ላይም እዚህ በብዛት በተለይ ካሳን እዚህ አካባቢ ስናይ የምንፈተንበት area ነው። ሙከራዎች still there፣ ግን በጣም ብዙ ለሌሎችም ስራዎች እንቅፋት የሚሆኑ ችግሮች ያሉበት area ነው ማለት ነው። ይሄኛው ምናልባት የክልል ቢሮዎችም ቢሮ ኃላፊዎችም እዚህ ስላላችሁ እንዴት አድርገን ነው ይሄንንም sustainably ይሄን ከማህበረሰብ በተለይ ከካሳ ጋር በተገናኘ sustainably መፍታት የምንችለው፣ እንዴት አድርገን ነው ፕሮጀክቶቻችን ከዚህ በተሻለ run ማድረግ እንዲችሉ የምናደርገው የሚለውንም ነገር አብረን እናነሳለን ማለት ነው። Against plan number ኦች ይቀመጣሉ፣ ግን ችግሩን ወደ ውስጥ ገብተን በኋላ እናያለን። በውይይትም ለማየት እንሞክራለን። በጣም serious የሆነ ችግር ነው ማለት ነው ከዚህ ከአካባቢና ማህበረሰብ ጋር የተገናኙ ስራዎች።
በመስኖ አውታሮች ግንባታ ላይ በበጀት ዓመቱ አጋጥመዋል ተብለው ከተጠቀሱት ተግዳሮቶች መካከል ከስራ ተቋራጮች አቅም ጋር የተያያዘው ይጠቀሳል።
የአቅም ግንባታ ስራዎችም እንዲሁም ለምሳሌ ይሄ አንድ ሌላኛው serious issue ነው። አቅም የመስኖ I think sector ኡንም ራሱ ስናየው it is one of the weakest sector in the country። ከሁሉም የግንባታ ዘርፎች አንጻር ብናየው የመስኖ ሴክተሩ በጣም በጣም የደከመ ሴክተር ነው ማለት ይቻላል። በተለይ ከአቅም አንጻር እና ዲዛይኖቻችንን በማየት መናገር ይቻላል። ሚኒስቴር መስሪያ ቤቱ ምናልባት ከዚህ በተሻለ በሚቀጥሉ ዓመታት አቅም ለመገንባት ሰፊ የሆነ ስራ መስራት እንዳለበት እናምናለን። ዘንድሮ ለመስራት አቅም ለመገንባት የተደረጉ ሙከራዎች አሉ። Training ኦችን ለመስጠት፣ የተለያዩ የአሰራር ኮዶችና standard ኦች at least in-house ለመስራት ሙከራዎች የተደረጉበት ሁኔታ አለ ማለት ነው። በዚህም ረገድ again it is not that satisfactory እና በቁጥር in terms of number proudly ይህን ያህል አድርገናል የምንል ባይሆንም but efforts are there ለማለት ነው።
ዘርፉን የገጠሙት ዋና ዋና ችግሮችም ምን እንደሚመስሉ ሚኒስትር ዴኤታው ዶክተር ብርሃኑ ሌንጂሶ አብራርተዋል።
በሴክተሩም በአጠቃላይ የገጠሙ ዋና ዋና ችግሮች ብለን ለመለየት ሙከራዎች አድርገናል። የመጀመሪያው ችግር ከግጭትና ከጸጥታ የሀገሪቷ የጸጥታ ሁኔታ ጋር የተገናኘ ነው። ድርቅም እንዲሁ challenge አድርጎናል። ተቋራጭ ድርጅቶች እንዲሁም አማካሪ ድርጅቶችም የአቅም ጉዳይ በጣም seriously የሚነሳ issue ነው here and there እና የግንባታ አቅርቦትም እንዲሁ ችግር የሆነበት አመት ነው ማለት ይቻላል። የጸጥታውን ያው short term ይሆናል ወይም ደግሞ መንግስት seriously ትኩረት ሰጥቶበት ይፈታል የሚል እምነት አለን። ድርቁም probably temporary ይሆናል።
የቆላማ አካባቢ ፕሮግራም አፈጻጸምን በተመለከተም ሚኒስትር ዴኤታው በሪፖርታቸው አቅርበዋል።
የቆላማ አካባቢ ፕሮግራምን ደግሞ ስንመለከት ምናልባት ከመስኖ ዘርፉ በተለየ ትንሽ ወሰብሰብ ያለ ስራ ነው የተረከብነው። ሰላም ሚኒስቴር ለመረከብ ስንሄድ ስራው ክልል ነው ያለው። አንዳንድ ጊዜ ደግሞ እኛ 2014 ላይ ቆመን ሌላኛው ዓለም 2022 ላይ ነን እኛ፣ ከዛ እነሱ ደግሞ የ2011 ስራ የሰጡን በትም ሁኔታ አለ። ዞሮ ዞሮ እነዚህን ነገሮች ለማስተካከል በተለያዩ ደረጃዎች ሙከራዎች ተደርጓል። ለምሳሌ የ2013 ዓ.ም የክልሎችና አርብቶ አደር አካባቢ ድጋፍ ማስተባበሪያ ዳይሬክቶሬትና የቆላማ አካባቢ ኑሮ ማሻሻያ ፕሮጀክት እቅድ አፈጻጸም በመገምገም ነው የተጀመረው። ከዛ በኋላ ከተለያዩ ድርጅቶች ጋር የመግባቢያ ሰነዶችን ለመፈራረም ሙከራዎች ተደርጓል። በምዕራፍ ዝግጅት ላይም የተከናወኑ እነዚህ ወደኋላ የቀሩ በተለይ ለምሳሌ የህብረተሰቡን ግንዛቤ የልማት ግንዛቤ ከማሳደግ አንጻር የተከናወኑ ስራዎች ወደ ዓመተ ምህረቱ ሳንመጣ ማለት ነው። ፍትሐዊና አካታች እንዲሆኑም ለማድረግ እንዲሁ የተከናወኑ ስራዎች አሉ በተለያዩ ክልሎች ማለት ነው። ለምሳሌ ከ2011 እስከ 2013 በጀት ዓመት ተጀምሮ ግን ያልተጠናቀቁ ፕሮጀክቶችን overtake አድርገን እነዛን ፕሮጀክቶች ለማስፈጸም ለመጨረስ በዚህ ዓመት ጥረቶች ተደርጓል ማለት ነው። በአጠቃላይ ከ2011 እስከ 13 በጀት ዓመት በልዩ ድጋፍ በጀት ተይዞላቸው ያልተጠናቀቁ ፕሮጀክቶች ውስጥ 44 ከ2011፣ 12 ከ2012፣ 17 ከ2013 በድምሩ ከዛ ውስጥ 38ቱ የቆሙ ነበሩ። 13ቱ ጭራሽ ያልተጀመሩ ነበሩ። 22ቱ ደግሞ በሂደት ላይ የነበሩ ናቸው ማለት ነው። ለፕሮጀክቶቹ አለመጠናቀቅ ዋና ዋና ምክንያቶች ተብሎ ከተቀመጡት ውስጥ again they reappear some of them የጸጥታ ችግርና ግጭት፣ የዋጋ ማሻሻያ ምላሽ አለማግኘት፣ የኮንትራት document issue ዎች ናቸው።
ተሳታፊዎቹ በእቅድ አፈጻጸም ሪፖርቱ ላይ ያላቸውን አስተያየትና ጥያቄም አንስተዋል።
የቀረበው እንትን አብዛኛው በደንብ የሚገልጽ ነው። በደንብ አይተውታል። ሲመጡም ያው የእኛን ሰዎችም እኛንም ሊያገኙ ስለሚችሉ ችግሩን በደንብ አይተውታል ብዬ ነው ማስብ። ምንድነው አንዳንዱ ነገሮች ግን እንደየክልሉ ነባራዊ ሁኔታ የሚለያዩ አሉ። ለምሳሌ አሁን የ commitment አንዱ መስፈርት የ matching fund እንደሆነ ስለተገለጸ አንዳንድ ክልሎች ከአቅም በላይ በሆነ፣ አሁን የአማራ ክልል ባለፈው ዓመት ደሞዝ እንኳን መክፈል የማይችልበት ደረጃ ደርሶ ስለነበር የ commitment መለኪያ ሆኖ ሲታይ ምናልባት ክልሉ ለመስኖ ያለውን ቀና አመለካከት እንዳይሸፍነው እፈራለሁ እና ከአቅም በላይ በሆነ ምክንያት እንደዚህ አይነት ነገሮች ሳይደረጉ ቀርተው ሊሆን ይችላል።
የቀረበው ሪፖርት በጣም ጥሩ ነው። በአዋጅ ከተሰጠው መብት ጀምሮ የቆላማና አካባቢ ሚኒስቴር ምን ማለት እንደሆነ፣ እስካሁን የተሰሩ ስራዎችን፣ እንደዚሁም ደግሞ ያሉ ተግዳሮቶችንም በጥሩ ሁኔታ ለማየት ችለናል። በአብዛኛው እንደተነሳው እንደ ተግዳሮት ሆኖ የተነሱት ጉዳዮች የእኛንም ቢሮ እንደ ክልል ቢሮ የሚገልጹ ናቸው የሚለውን በዚሁ ማንሳት እፈልጋለሁ። ያሉት ተግዳሮቶች ምናልባት ከክልል ክልል ይመሳሰሉ እንጂ እንደ ኦሮሚያ ክልል ትልቁ ተግዳሮት ሆኖ ያለፈው ከድርቅ ጋር የተገናኘው ችግር ነው። እንደሚታወቀው በክልላችን 8 ዞኖች ከፍተኛ የድርቅ አደጋ አጋጥሟቸው ከፍተኛ ስራ በዚህ ዙሪያ ሲሰራ እንደነበረ ይታወቃል። የሚኒስቴር መስሪያ ቤቱም በዚህ ድጋፍ ሲያደርግ ቆይቷል። ለዚህ ትልቅ ምስጋና አለን። ግን ምናልባት ባለው የስፋት ደረጃና እንደ ባደረሰው ጉዳት ደረጃ ከዚህም በተጨማሪ ሰፊ ስራ መስራት እንደሚፈልግ አሁንም በ2015 እቅድ ውስጥ በደንብ መታየት ያለበት ነው የሚል ሀሳብ አለን። እኛም በዚሁ ደረጃ ዝግጅት እያደረግን ነው። የሚኒስቴር መስሪያ ቤቱንም ከፍተኛ ድጋፍ እናገኛለን ብለን እንጠብቃለን።
ሚኒስቴር መስሪያ ቤታችን ከተቋቋመ ጊዜ ጀምሮ አጭር ጊዜ ቢሆንም በዚህን አይነት መልኩ ተገናኝተን እቅዶቻችን፣ ሪፖርታችን መገምገማችን ደስ የሚል ነው። አወቃቀሩም ቢሆን በቀጣይ ስራ የሚፈልግ ቢሆንም ከክልሎች ጋር እንዴት ማመሳሰል ይቻላል የሚለውን በቀጣይ ስራ የሚፈልግ ቢሆንም አሁን በቀረበው መልኩ ጥሩና በቀጣይ ስራዎችን የሚያሰራ ነው ብዬ አምናለሁኝ። አጠቃላይ እንግዲህ አወቃቀሩን ላይ በተመለከተ ይሄንን ካልኩኝ ትልቁ መስኖ ላይ ያለው ችግር በደንብ የተገለጸውና የተብራራውም ከአቅም ግንባታ ጋር በተገናኘ ያለው በሁሉም አቅጣጫ በጥናትና ዲዛይን፣ በግንባታ፣ በኮንትራት አስተዳደር እነዚህ በጣም የአቅም ግንባታ ስራዎች የሚፈልጉ ናቸውና ሚኒስቴር መስሪያ ቤታችንም ይህንን መለየቱ ጠቃሚ ነው ብዬ አምናለሁኝ። በተለይ ደግሞ አሁን በአብዛኛው ወንዞቻችን በብዙ መስኖ ተቋማት ባሉትም ቢሆን ትናንሾቹ እየተጨናነቁ ስለሆነ ቀጣይ ወደ ጠብታ መስኖና የርጭት መስኖ ለመግባት እዚህ አካባቢ ላይ የአቅም ግንባታ ስራዎች እንዲሁም ደግሞ የልምድ ልውውጥ ስራዎች ቢሰሩ የተሻለ ነው ብዬ አምናለሁኝ።
በተለይ በጥናት እና ዲዛይን ላይ፣ በኮንትራት አስተዳደር ላይ ከፍተኛ የሆነ ክፍተት ይታያል። ሌላው ለ supervision የሚሆን ተሽከርካሪም በቋሚነት ስለማይገኝ በተለይ የኮንስትራክሽን ስራዎቹን day to day መከታተልም ትንሽ gap አለ። ሌላው ሰራተኞችን equipped ለማድረግ እንደ ኮምፒውተር፣ ፕሪንተር የመሳሰሉትም ክፍተት አለ። ሌላው በዚህ በ2014 የበጀትም ዘግየት ብሎ መለቀቅም ሌላው ችግራችን ነው። ስለዚህ አሁን በቀጣይ ላይ እነኚህ ሁኔታዎች ቢስተካከሉ።
በተሳታፊዎቹ በቀረቡ አስተያየቶችና ጥያቄዎች ላይ ከመድረኩ አወያዮች ምላሽና ማብራሪያ ከተሰጠ በኋላ የመጀመሪያው ቀን ውሎ በዚሁ መልክ ተጠናቋል። መድረኩ በሁለተኛ ቀን ውሎ የሚኒስቴር መስሪያ ቤቱ የ2015 በጀት ዓመት ጠቋሚ እቅድ ቀርቦለት ውይይት ተካሂዶበታል። እቅዱን ያቀረቡት የመስኖና ቆላማ አካባቢ ሚኒስትር ዴኤታው ዶክተር እንድሪያስ ጌታ ሲሆኑ በበጀት ዓመቱ ትኩረት ከሚሰጣቸው ጉዳዮች መካከል ዋና ዋናዎቹን ዘርዝረዋል።
ልማት ፕሮጀክቶች በሚገነቡባቸው አካባቢዎች የወሰን ማስከበር ስራዎች በወቅቱ እንዲሰሩ በማድረግ ለልማት ተነሺዎች ካሳ ክፍያ በመክፈል ለተቋራጮች በጊዜ ፕሮጀክቶች አስረክበን ስራ እንዲጀምሩ ማድረግ ነው። ይሄ ትልቅ ችግር ሆኖ ቅድምም ያው እያነሳን ያለ ነው። በዚህ ዙሪያ ነው ብዙ ውይይት እያደረግን ያለ ነው። ከዚህ አኳያ ሁላችንም በቅንጅት በትብብር ልንሰራ ይገባል። በተለይ የካሳ ችግር ክልሎች አሁን በተለያዩ ፕሮጀክቶች በ AGP፣ በ PASDEP እና በ SDG የሚሰሯቸው ፕሮጀክቶች ብዙ የካሳ ችግር አይስተዋልም። የራሳቸው ownership ስላላቸው ነው። ማህበረሰቡም የመስኖ ተጠቃሚ ነው የሚሆነው። Ultimately እንደ ሌላ አይነት ፕሮጀክት አይደለም። ለልማት፣ ለሁለንተናዊ ለውጥ ለሁሉም በተገቢው ግንዛቤ ሰጥተን ባለቤትነትን አረጋግጠን ስራዎችን መስራት የሚገባ ስለሆነ ከካሳ ጋር ከወሰን ማስከበር ጋር ያሉ ችግሮችን በአግባቡ address ማድረግ ያስፈልጋል። ክልሎች፣ ክልል ቢሮዎች ይህንን መነሻ ማድረግ የራሳቸውን እቅድ ደግሞ ይዘው ከሚመለከታቸው መስተዳድር አካላት ጋር በትብብር ችግሮችን ለመፍታት ስራዎችን መስራት ያስፈልጋል። በካሳ አከፋፈል ዙሪያ ያሉ ችግሮችን በቅንጅት ሰርተን ካልፈተን እጅግ በጣም ችግር ነው። ከአዋጁ ጋር በተያያዙ ያሉ ችግሮች በሂደት እስኪፈቱ ድረስ ግን በቅንጅት ሰርተን አሁን የተያዙ እቅዶችን ወደፊት ማስኬድ መቻል አለብን። ስለዚህ በእኛ በኩል ለካሳ ክፍያ የሚያዝ በጀት ይኖራል፣ ግን ባለቤት መሆን ያስፈልጋል። እንደ ሌላ አካል ገንዘብ ተቆጥሮ ከፍተኛ የሆነ inflated የሆነ ትመና ተተምኖ ነው የሚመጣው። የዋጋ የካሳ ትመናው ራሱ ሂደቱ ሚኒስቴር መስሪያ ቤቱ በትመና ሂደቱም በውሳኔ አሰጣጥ ሂደቱ ብዙ ተሳታፊ አይደለም። አዋጁ ወደዛ አይጋብዝም። ስለዚህ መክፈል ብቻ ነው ultimate እንትኑና እንደ ሌላ አካል፣ እንደ ባለቤት አልማ፣ እንደ በቃ እንደ ትርፍ ገንዘብም ተደርጎ የሚቆጠርና ከዚህ ወጪው እንዲጋነን የማድረጉ ለግንባታ ልናውል የምንችለውን ሀብት በካሳ ክፍያ ዙሪያ እንድንጨርስ የሚያደርግ አካሄድ ያለ ስለሆነ በዚህ ዙሪያ ላይ ክልሎች በእቅድ ይዞ ቢሰሩ የተሻለ ውጤት እናሳይ። ይሄ ጠቋሚ እቅድ ስለሆነ በእኛ ዘንድ የተወሰኑ አመላካች የሆኑ ነገሮች ናቸው እዚህ ላይ የተቀመጡት። በግብ ግን ክልሎች ሰፋ ባለ ሁኔታ ተጋግዘን ለውጥ ማምጣት በምንችልበት አግባብ መስራት አለብን የሚል ነገር ነው። በመስኖ ልማት ፕሮጀክቶች የአካባቢና አካባቢ ማህበረሰብና የፕሮጀክቶች ሰራተኞች ላይ የስራ ደህንነት፣ ይሄ መስኖ መሰረተ ልማት አስተዳደር ጋር የተያዘ ስራ ነው። የስራ ደህንነት እጅግ በጣም መሰረታዊ ነው። የአካባቢ ማህበረሰብ ላይ ሊደርስ የሚችል ተጽዕኖ፣ በሰራተኞች ላይም የስራ ዙሪያ በስራ ላይ እያሉ የሚደርስ የስራ ላይ ደህንነት ዙሪያ ላይ የአተገባበር መመሪያ አለ። እሱ ዙሪያ ላይ በሰፊው በአግባቡ እየተሰራ ያለ መሆኑን መከታተል፣ መገምገም፣ ሪፖርት ማቅረብ እንደ አንድ አንኳር ስራችን አድርገን በእቅድ ዙሪያ በግብ ዙሪያም በሚሰሩ በሂደት ላይ ባሉ የግንባታ ፕሮጀክቶች ዙሪያ ምን አይነት ስራ መስራት እንደምንችል ደግሞ የተቀመጠ ነገር አለ።
የመድረኩ ተሳታፊዎችም በቀረበው ጠቋሚ እቅድ ላይ የየራሳቸውን እይታ አንስተዋል።
በ2015 በጀት ዓመት ምን አይነት ስራዎችን ለመስራት ታሳቢ እንደተደረገ በዝርዝር ያሳያል። የአቅም ግንባታ ስራዎች ላይ ሰፊ ትኩረት እንደተሰጠም ለመመልከት ችያለሁ። እንደዚሁም በ project level የሚሰሩ ስራዎች ከዲዛይን ጀምሮ እስከ ፕሮጀክት actual አተገባበር፣ እንደዚሁም interestingly asset management ስራዎችንም መስራት እንደታሰበ በደንብ ያመላክታል፣ በደንብ ያሳያል ሪፖርቱ። ይህንን እንግዲህ እንደ አንድ ጠንካራ የሪፖርቱ አቀራረብ ጎን አድርገን መውሰድ ይገባል የሚለውን ነገር እኔም note ለማድረግ እፈልጋለሁ።
እቅዱ ጥሩ ነው፣ ሊያሰራ የሚችል እቅድ ነው ብዬ እወስዳለሁ። በእያንዳንዱ ነገሮች ዓላማዎቹንም ግቦቹንም በተለያየ መንገድ ለማቅረብ ተሞክሯል። ምናልባት ከግብ አቀማመጥ አንጻር በርከት ብሎ በተን ያለ ነገር ስላለው እሱን ሰብሰብ የሚልበት ሁኔታ ቢኖር የሚል ምልከታ ነው ያለን። በእርግጥ በቋሚ ኮሚቴ detail አይተን ግብረ መልስ የምንሰጥ መሆኑ እንደተጠበቀ ሆኖ ማለት ነው። ለምሳሌ መስኖ ልማት አስተዳደር ዘርፍ አካባቢ ላይ ወደ 27 ግብ ነው የተቀመጠው። የመስኖ መሰረተ ልማት ግንባታ አካባቢ ወደ 23 ግብ ነው የተቀመጠው። በሌሎችም ዘርፎች ስታዩት ትንሽ በተንተን ያለ ነገር ስላለ እሱ merge merge ቢደረግ የበለጠ ይሆናል የሚል ምልከታ ነው ያለን።
በተለያዩ ተሳታፊዎች በቀረቡት አስተያየቶች ላይም የተቋሙ ከፍተኛ የስራ ኃላፊዎች ምላሽና የማጠቃለያ ሀሳብ አንስተዋል።
በእርግጥ ጥሩ ነው፣ ተጠንተው የተቀመጡ ነገሮችም here and there ብታዩ የሚል ነገር ተነስቷል። የዚህ ዓመት ያው ታቅደዋል። ከዚህ በላይ መሄድ አንችልም። ግን ለሚቀጥለው ጊዜ የመስኖ በተለይ የመስኖ አሰራርን ምናልባት ከዚህ በፊት ከተለመደው ወጣ ባለ መንገድ እንድንሄድ እናንተም ከኛ ጋር bear እንድታረጉ የምንፈልግ፣ ጥናቶች ከየቦታው እየመጡ ይጀመራሉ። ከዛ በኋላ መዓት ችግር ነው የሚገጥምን። So በዛ approach እንደማንሄድና ከተቻለ roadmap ኡን set አድርገን ሚኒስቴር መስሪያ ቤቱ ወጥ የሆነ አካሄዶችን አልፎ የምንሄድበት መንገድ መፍጠር እንዳለብን ለማንሳት ነው። አንድ አሁንም ደግሞ የተነሳው ይሄ የመስኖና የቆላማ አካባቢ division፣ እንደዛ አይነት ነገር የለም እዚህ ሚኒስቴር መስሪያ ቤት ውስጥ። መስኖም ቢሆን በብዛት እኛ የምንሰራው ቆላማ አካባቢ ላይ ነው። Because እዛ ሰፋፊ መሬት ስላለ፣ because እዛ ውሃ ስላለ። ስለዚህ መስኖ እዚህ ውስጥ የምታዩት እነሱም ቆላማ አካባቢ ውስጥ የሚሰሩ እንደሆኑ በብዛት ውሰዱና ሌሎች ነገሮች ተጨማሪ ስራዎች ናቸው እንጂ መስኖ ሃይላንድ ላይ የሚሰራ ሌሎቹ ቆላማ አካባቢ ላይ የሚሰራ ተደርጎ የሚቀርበው division I think እሱ fake ነው ለማለት ነው።
ቶሎ ተጠናቀው ወደ ግንባታ መግባት የሚችሉ፣ በፍጥነት ሊሰሩ የሚችሉ ስራዎች ካሉ እናያለን። ከዛ ውጭ ግን እነዚህ አሁን ያመጣናቸው 21 ፕሮጀክቶች በግንባታ፣ 26 የዲዛይን ፕሮጀክቶች ግን Already በፓርላማ approved የሆኑ በጀት የተበጀተላቸው ናቸው። እዛው እያለን አዲስም ዜሮ ነባሩም ዜሮ የሆኑ ፕሮጀክቶች አሉ። እውነት ነው። አዲሱ ያው አሁን የሚጀመር ነው። Mobilization አለው። ያው አዲስ ፕሮጀክት ሲጀመር የሚጀመር ነው። ነባሩም ግን አምና በግጭትና በጸጥታ ምክንያት ያልተጀመሩ ፕሮጀክቶች ናቸው። ግን ኮንትራክተሮቹ ቢያንስ ready ናቸው ለመጀመር። ግን በተለያየ ምክንያት አልተጀመረም። ላይጀመርም ይችል ይሆናል for that matter። ግን በጀት ያላቸው ስለሆኑ ነው አምና ጀምሮ በጀት ይዘው የተቀመጡ። እኛ አምና ገንዘቡን ስበን ለሌላ የተጠቀምንባቸው ናቸው። በተቋራጭ እና በዲዛይን መጓደል ምክንያት በተቋራጭ አቅም ሁላችን አቅም እጥረት የተባለውን ሁላችንም acknowledge አድርገን የትን ያልነው ጉዳይ ሆኖ በተለይ በተለይ ዘንድሮ ዲዛይን ክፍተት በተደጋጋሚ የሚያሳይ consultant ከኛ ጋር የማይቀጥልበት፣ የ time overrun ኑን እና cost overrun ኑን በየጊዜው በራሱ ችግር ሁላችን በምናውቃቸው ቅድም በምናነሳቸው ችግሮች ሳይሆን በራሱ አቅም ማነስ የሚፈጥሩ ኮንትራክተሮችንም ከኛ ጋር ላለማስቀጠል እኛ አቋም ይዘናል ማለት ነው። ከዚህ በኋላ የሚኖሩን አዳዲስ ፕሮጀክቶች በውድድር እንዲሆኑ እድል እንከፍታለን። እነዚህ ከኛ ጋር እየሰሩ ያሉ የልማት ድርጅቶች ከአቅማቸው በላይ ፕሮጀክቶችን መያዛቸውን እኛም አይተናል። እነሱን አቅማቸውን መገንባት እንዳለ ሆኖ ግን ከሌሎች international ም ይሁን አገራዊ አቅም ካላቸው አካላት ጋር በትብብር እንዲሰሩ ወይ ደግሞ በአጋርነት እንዲሰሩ እድል እንፈጥራለን። አዲሱ የግዢ አዋጅም እየተስተካከለ ስላለ JV ንም DB ንም ሌሎቹንም የግዢ modality ዎች እያመጣ ስለሆነ ያኔ ምናልባት እድል ታገኝ ይሆናል። በእኛ በኩል ማናደርገው ግን በተደጋጋሚ ክፍተት የሚያሳዩ consultant ኦችን፣ ኮንትራክተሮችን ግን ይዘን መቀጠል አንችልም። የራሳችን የሆነ ልክ ERA እንደሚያደርገው የ workload መመዘኛዎችን እናስቀምጣለን ማለት ነው። So በዛ መንገድ ነው የምንሄደው። በተደጋጋሚ copy paste ያደረገ ዲዛይን የሚያቀርብልንን ተቋም አናስቀጥልም ማለት ነው። So አቅም በስርዓት እንፈትሻለን። እኛም ለመፈተሽ የሚያስችል ትልቅ አደረጃጀት ፈጥረናል። Firm ም እንቀጥራለን። Design review አብሮ ነው የሚሰራ። So ተደጋጋሚ ክፍተት ያለው ዲዛይን የሚያቀርብልንን ተቋም ይዘን ላለመቀጠል ጥረት እናደርጋለን ባለን አቅም ልክ ማለት ነው።
የመድረኩን ቆይታ በማስመልከት ለጋዜጠኞች ማብራሪያ የሰጡት የመስኖና ቆላማ አካባቢ ሚኒስትሯ ኢንጂነር አይሻ መሐመድ መድረኩ ትኩረት አድርጎ የተነጋገረባቸውን ጉዳዮች በተመለከተ ይህንን ብለዋል።
የመስኖና ቆላማ አካባቢ ሚኒስቴር ከተቋቋመ ጀምሮ በርካታ ስራዎችን ሲሰራ ቆይቷል። ስለዚህ እነዚህን ስራዎች አምና በ2014 በጀት ዓመት በተለያየ መንገድ ታቅደው የነበሩ ስራዎችን እንዴት አድርገን እንደፈጸምን፣ ሚኒስቴር መስሪያ ቤቱን ለማደራጀትም ምን ያህል ርቀት እንደሄድን በጋራ ከክልሎች ጋራ ከእኛ ጋር ሲሰሩ ከነበሩ ባለድርሻዎች ጋራ ውይይት ለማድረግ ነው መድረኩን የጠራነው። ከዛ በኋላ ደግሞ ከነበረን ቆይታ የተማርነውን ስኬቶቻችንንም ውድቀቶቻችንንም አይተን እነሱን መነሻ አድርገን ደግሞ የ2015 በጀት ዓመት እቅዳችንን ለማዘጋጀት ጥረት ስላደረግን በነዛ እቅዶች ዙሪያ ከክልሎች ጋራ አብረውን ከሚሰሩ ባለድርሻዎቻችን ጋራ ለመግባባት ነው መድረኩን የጠራነው። እንግዲህ ከክልሎች እና ከሁሉም ባለድርሻ ጋራ የመጀመሪያ መድረካችን ነው። ምክንያቱም ሚኒስቴር መስሪያ ቤቱ በ2014 በተደረገው የመንግስት ምስረታ በአዲስ ከተመሰረቱ ሚኒስቴር መስሪያ ቤቶች አንዱ ነው እና ዋናው ትልቅ የፖሊሲ ተቋም እንዲሆን expect የሚደረግ ተቋም ነው። ስለዚህ ከዛ ከተሰጡት ስልጣንና ኃላፊነቶች ተነስተን ሚኒስቴር መስሪያ ቤቱን የማደራጀት ስራ ሰርተናል። ይህን ስናደርግ ሁለት ትልልቅ ዘርፎች ያሉት ሚኒስቴር መስሪያ ቤት ነው። ሚኒስቴር መስሪያ ቤቱ አንደኛው የመስኖ ልማትን የሚመራ፣ መስኖን ከዲዛይንና ጥናት ጀምሮ እስከ የተሰሩ የመስኖ ትላልቅ መስኖ መሰረተ ልማቶችን የማስተዳደር ኃላፊነት የተሰጠው መስሪያ ቤት ነው። ሁለተኛው ዘርፍ ደግሞ በቆላማ አካባቢ ከዚህ ቀደም በተለያየ መንገድ በልዩ ድጋፍ ቦርድ፣ በሰላም ሚኒስቴር እና በተለያዩ አካላት ሲሰሩ የነበሩ ስራዎችን ወደ አንድ በማምጣት በአርብቶ አደር አካባቢ ልማት ፖሊሲን መሰረት ባደረገ መንገድ ሚኒስቴር መስሪያ ቤቱን ለማደራጀት ሙከራ አድርገናል። ስለዚህ ይሄን አደረጃጀት ጨርሰን ለእያንዳንዱ የስራ ክፍል የራሱ የሆነ የስራ ድርሻ ሰጥተን ሰራተኞችና ኃላፊዎችን ለመመደብ ሙከራዎች አድርገናል። እሱ ብቻም ሳይሆን በተለያየ መንገድ ታቅደው የነበሩ ስራዎችን ወደ አንድ አምጥተን አንድ የእቅድ ሰነድ እንዲኖረን ሙከራ አድርገናል።
ምናልባትም እቅዶችን ከ6 ወር በኋላ ለመከለስ ነው ሙከራ ያደረግነው። ከሱ ተነስተን ውጤታማ የሆንባቸው ስራዎችም አሉ። በጣም ብዙ ጥረት የሚጠይቁ ያልተሳካሉልንም ስራዎች አሉ ማለት ነው ሲቀርብ እንደነበረው። ስለዚህ ከዛ አንጻር በመስኖ ልማት ዘርፍ ተቀምጠው የነበሩ ትልልቅ የመስኖ ልማት ፕሮጀክቶች፣ ከዚህ ቀደም በጣም ረጅም ዓመት ያስቆጠሩ፣ በአግባቡ ያልተጠናቀቁ፣ ተጠናቀው ልማት ላይ ያልዋሉ የተለያዩ አይነት ፕሮጀክቶች ናቸው ያሉን፣ ከትልቅ እስከ ትንሽ ማለት ነው። ስለዚህ እነዛን ፕሮጀክቶች ሁኔታቸውን የመገምገም፣ በተቻለ መጠን እንዲጠናቀቁ ለማድረግ፣ የተቸገሩበትን በቅርበት ወደ ታች እስከ ፕሮጀክቱ site ድረስ በመሄድ ለመፈተሽ የመሞከር ስራ ሰርተናል። በዋናነት ግን በ2015 ትኩረት ያደረግነው ውሃ ይዘው ወይ ደግሞ መሰረተ ልማቱ እያለ ወደ ስራ ያልገቡ ፕሮጀክቶችን ችግር ለመፍታት ነው ጥረት ስናደርግ የቆየ ነው። ስለዚህ በ2014 የተጨማሪ በጀት ጥያቄ አቅርበን በጣም ትልልቅ የሚባሉ፣ ረጅም ዓመት ያስቆጠሩ ግን ወደ ስራ ያልገቡ፣ ጥቃቅን ጥገና የሚፈልጉ ፕሮጀክቶች በ3 ወር ምን ማድረግ እንደምንችል አቅደን ወደ 71 ሺህ ሄክታር መሬት አዲስ ወደ ስራ ለማስገባት ሙከራ አድርገን ነበር። ከዛ ውስጥ 156 ሺህ ሄክታርን ነው ማግኘት የቻልነው። ስለዚህ 156 ሺህ ሄክታር መሬት ባለፈው አመት በዚህ በአመቱ የበጋ ስንዴ፣ የመስኖ ስንዴ ልማት ላይ እንዲገባ አድርገናል ማለት ነው። ከነዚህ ውስጥ አዲስ ከዚህ ቀደም ያለሙ 28 ሺህ ሄክታሮችን ወደ ስራ አስገብተናል ማለት ነው። ይሄ እንግዲህ በትልልቅ መስኖዎች ዙሪያ የተሰሩ ስራዎች ናቸው። በትናንሽ መስኖዎች ዙሪያ ደግሞ አነስተኛ መስኖ፣ መለስተኛ መስኖ በሚባሉት በክልሎች የተሰሩ በርካታ ስራዎች አሉ። ያው እንደሰማችሁት በመስኖ ስንዴን የማልማት ስራው ስኬታማ እንዲሆን ይሄ ሚኒስቴር መስሪያ ቤት እና በየደረጃው ያለው መዋቅር ትልቅ አስተዋጽኦ አበርክቷል ማለት ነው።
የመስኖና ቆላማ አካባቢ ሚኒስቴር የ2014 በጀት ዓመት እቅድ አፈጻጸም ግምገማና የ2015 በጀት ዓመት ጠቋሚ እቅድን የዳሰስንበት ፕሮግራማችን ይህን ይመስላል። ሰላም።